ተቋማዊ አሰራርን እየተገበርን ነው። እንደምታውቀው ህዝባችንን ለመታደግ ከአካባቢያዊ አደረጃጀት ወደ ተቋም ግንባታ መተን አልፎም ወደ አማራዊ ቤት ለመስራት ከፍተኛ ጥረት እየተደረገ ነውና በዚህ ሂደት ውስጥ አንድ ተቋም ውስጥ ያለ አባልም ከፍተኛ አመራርም በተቋሙ መመዘኛ መሰረት፣ በተቋሙ ሚዛን መሰረት ከሚዛን በታች ነህ በተባለ ጊዜ ወይም ከድርጅታዊ አሰራርና መርህ አፈንግጠሃል ወይም ተሳስተሃል በተባለ ጊዜ ያው መቀጣት፣ መታገድ፣ እርምጃ መወሰድ ተፈጥሯዊ ነው። በማንኛውም ዓለም በየትኛውም የትግል ስልት በየትኛውም አደረጃጀት ውስጥ ያለ ነው። የኛም ተቋም የአማራ ፋኖ በጎጃም በተለይ ክረምት ላይ ሁሉም እንደሚያስታውሰው፣ ወገናችን እንደሚያስታውሰው የአማራን ቤት ለመስራት ከፍተኛውን ድርሻ ሲያበረክት የነበረ ተቋም የአማራ ፋኖ በጎጃም፣ በዚያ ሂደት ውስጥ ደግሞ ግንባር ቀደሙ በተለይ በሰብሳቢነት የነበርኩት እኔ ነኝ። ያን ጊዜ በነበሩ ሂደቶች የተፈጠሩ አንዳንድ ስህተቶች ስለነበሩ ተቋሙ ገምግሞ ድርጅታዊ አሰራር ለማስፈን ሲባል ለወራት እገዳ ተጥሎብን ነው የሰነበተው። አሁን አስፈላጊ ሆኖ ስለተገኘ እገዳው ተነስቶ ወደ ስራ ተመልሻለሁ ማለት ነው። ስለዚህ ድርጅታዊ አሰራር ነው። ማንም አባል ማንም አመራር ከድርጅት አሰራር ውጭ ስለማይሆን የዚህ አንድ ህጋዊ የትግል ስልት አካል ነው። በዚህ አጋጣሚ የምናካሄደው የትጥቅ ትግል ነው። በትጥቅ ትግል ሂደት ውስጥ አባልም ሆነ አመራር እንደሚያጠፋው ጥፋት፣ እንደሚሳሳተው ስህተት አውቆ በድፍረትም ሳያውቅ በስህተትም ድርጅታዊ ጥፋት ሲሰራ ምናልባት እንደኔ እገዳ ወይም እቀባ፣ እስር እስከ መረሸን የሚያደርስ እርምጃ ይወሰዳል። ይሄ ተፈጥሯዊ ድርጅት ሂደት ነው። ስለዚህ እኔም ከነዚህ የቅጣት አይነቶች በአንዱ ውስጥ አልፌያለሁ ማለት ነው እና ይሄ ወደፊትም በድርጅታችን ውስጥ ከከፍተኛ አመራር እስከ አባል ድረስ የድርጅቱን ሚዛን ሲስት በዚህ እርምጃ ውስጥ የሚያልፍ መሆኑን በዚህ አጋጣሚ የምታስበው በላይ ደስተኛ ነኝ። ብዙ ነገሮችን ወደኋላ ተመልሼ እንዳያርጓል። ብዙ ሰዎችም ያዩት ያስተዋሉት ጉዳይ ቢኖር ተቋማዊ አሰራር እንደሚያስፈልግ፣ ተቋም ግንባታ እንደሚያስፈልግ፣ ያለ ተቋም ያለ ድርጅት አንድ እርምጃ እንኳን መራመድ እንደማይቻል፣ ጠንካራ መርህ፣ ጠንካራ ድርጅታዊ አሰራር ከሌለ ውጤት ማምጣት እንደማይቻል ሁሉም የተገነዘበበት ነው። ይሄን የሆነው በዚህ አጋጣሚ ማርሸት አውቆ በድፍረትም የሆነ ሳያውቅ በስተት ተሳስቷል ብለው የሚያምኑ ወገኖች ካሉ ድርጅታዊ እርምጃ ተወስዶ ድርጅታዊ ግምገማ ተደርጎ ወደ ሚዲያ የተመለስኩ መሆኑን ለመግለጽ እወዳለሁ። ያለው ነባራዊ ሁኔታ ይሄ ነው።
አመሰግናለሁ። በዚሁ አጋጣሚ እኔም እንኳን ወደዚህ ስራ ተመለስክ እላለሁኝ። እንደው ወደ ዋና ጥያቄ ልሄድና አብይ አህመድ ትግሉን ለማክሸፍ የሄደባቸው ርቀቶች እንዴት ታዩታላችሁ?
አብይ እንግዲህ እንደምታየው ፋኖን ማሳደድ፣ ፋኖን መግደል፣ ፋኖን ማሰር የጀመረው አማራንን እንደ ህዝብ በጥላቻ መረብ ውስጥ አጥምዶ መግደል የጀመረው በ step ነው። በአንድ ጊዜ አይደለም፣ በ step ነው። የመጀመሪያው step የሚጀምረው ህወሓትና አብይ ጦርነት በገጠሙ ጊዜ ጅቡቲ ላይ እነ ብርሃኑ ጁላ ከነ ጻድቃን ጋር ተገናኝተው ጅቡቲ ላይ የመጀመሪያውን ድብቅ ድርድር ካደረጉ በኋላ ያው ህወሓት ወደ መቀሌ እንደሚመለስ እርግጠኛ ሲኮን የአብይ አህመድና የሌሎች ኃይሎች ቀጣይ ስጋት ፋኖ ይሆናል የሚል ትንተና ስለነበረ ፋኖ ገና በሰሜኑ ጦርነት የወደቁ አስክሬኖቹን ሳያነሳ፣ የተሰው ፋኖዎች መርዷቸው ለቤተሰብ ሳይነገር፣ ግንባር የዘመቱት እየተዋጉ ገና ተኩሱ ሳይበርድ ነበረ ጀግናው ፋኖ፣ አንበሳው ፋኖ፣ ነብሩ ፋኖ ከመባል ወጥቶ ቅይር ተብሎ አሸባሪው፣ ጽንፈኛው፣ ዘራፊው፣ የገደለ መሳሪያ ቀማ ወደሚል narration በፍጥነት ነበር የቀየሩት። ያ step one ነው። ቀጥሎ ሁለተኛው ሂደት እና አብይ አህመድ ከህወሓት ጋር ፕሪቶሪያ ላይ ከተስማሙ በኋላ፣ ከፕሪቶሪያው ድርድር በኋላ ልክ የአብይ አህመድ ወንበር እንደጸና እርግጠኛ ሲኮን በድጋሜ ፋኖን strategically ማጥፋት የሚል ምዕራፍ 2 አጀንዳቸው ህግ ማስከበር ወደሚል እንቅስቃሴ ነው የገቡት። በዚህም ከኛ ቀጠና ከጎጃም ብቻ እነ ተመስገን ጥሩነህ ባመኑት ከ15,000 በላይ ፋኖ በአዋሽ አርባ፣ በሁመራ፣ በባህር ዳር፣ በአዲስ አበባ፣ በደብረ ማርቆስ፣ በሉማሜ፣ በመተከል እስር ቤቶች፣ በሞጣ እስር ቤቶች አስረው ሲያሰቃዩ ነበረ። ቀጥሎ መሪዎቻችን አርበኛ ዘመነ ካሴና እና አስረስ ማረ ዳምጤ ላይ ከፍተኛ ቁጥር ያለው ኃይል በማዝመት ይኖሩበታል ካሉት የመኖሪያ ሰፈር ጀምሮ አሉበት ወደ ተባለው አካባቢ ሁሉ ኃይል እያዘመቱ ተኩስ እየከፈቱ ንጹሃን ጭምር ሲገዱ ነበረ። ይሄ ምዕራፍ 2 ነው። ምዕራፍ 3 እኛ ይህን ሁሉ ተቋቁመን፣ ምስጋና ለአርበኛ ዘመነ ካሴ ይሁንና፣ ይህን ሁሉ ፈተና ተቋቁመን አማራው ድጋሜ አንሰራርቶ ራሱን አደራጅቶ ስርዓቱን በአብዮት የመፈንቀል አቅም እየፈጠረ ሲሄድ በቀጥታ የሀገሪቱን mechanized የያዘ፣ አየር ኃይል የያዘ፣ ከፍተኛ ቁጥር ያለው የሀገሪቱን የመጨረሻ ግድግዳ የሆነውን ሰራዊት ወደ ክልላችን አስገቡት። ስለዚህ ሶስት ምዕራፎችን ያለፈ ነው ማለት ነው። የመጀመሪያው ይሄ የኃይል በኃይል አማራውን ጨፍልቆ ደፍጥጦ ተገዢ የማድረግ፣ እንዳይነሳ የማድረግ ሂደት ነው። ሁለተኛው አብይ አህመድ የአማራውን ትግል ለማክሸፍ የሄደበት ፖለቲካዊ መንገድ ነው። ጦርነቱ ከተጀመረ በኋላ የአማራን ሕዝብ የልቦና ውቅሩን በመረዳት ድክመቱን፣ ደካማ ጎኑን፣ ባህላዊ፣ ሃይማኖታዊና ኢኮኖሚያዊ ስስ ብልቱን በመለየት በዚያ በደካማ ጎኑ በመግባት በሳቦታጅ ጠልፎ ለመጣል የተሄደ ርቀት ነበረ። በዚህ አጋጣሚ አንድ የምገልጽልህ፣ ከዚህ በፊትም ብዬው አውቃለሁ። ከፍተኛው actor ብአዴን ነበረ። እዚህ ላይ ብአዴን አራት መሰረታዊ ክንፍ አለው። አንዱ ክንፍ ሱፍ ለብሶ ካራባት አድርጎ በጥቁር መኪና እየሄደ በበጀት የሚፈርም ቢሮ ያለው የነ አረጋ የነ ተመስገን ጥሩነህ ክንፍ ነው። አንዱ የብአዴን ክንፍ ሱፍ ለባሽ ካድሬው ነው። ሁለተኛው ክንፍ ሻሽ የጠመጠመ፣ መስቀል የያዘ፣ ቀሚስ የለበሰ፣ ሂጃብ ምንድነው ያደረገ፣ የሃይማኖት ጭንብል የለበሰ ሃይማኖታዊ ብአዴን ነው። ሶስተኛው የብአዴን ክንፍ ፋብሪካ ያለው፣ import export የሚያደርግ፣ በንግዱ ዓለም የተሰማራ፣ በመሬት ችብቸባ የታወቀ፣ እንደፈለገ የሀገሪቱን ዶላር የሚመዘብር፣ ሰሊጥ ሽጦ ውስኪ የሚያመጣ፣ ነጭ ጤፍ ሽጦ ውስኪ የሚያመጣ፣ የንግዱን ዓለም የተቆጣጠረ፣ እንደፈለገ የግንባታ ኮንስትራክሽን ፍቃድ የሚሰጠው፣ ስለ ግንባታ ጥራት ስለ ሕዝብ ተደራሽነት ሳይሆን እከሌ ኮንስትራክሽን የከሌ ስለሆነ እከሌ የገንባው እየተባለ አገሪቱን ማቅ የከተተ፣ በተለይ ንግዱና ኢኮኖሚውን የተቆጣጠረ ነው። አራተኛው ክንፍ በዩኒቨርሲቲዎች ያለ፣ በማህበራት በተቋማት የተሰገሰገ ምሁር የሚባል አደረጃጀት ያለው፣ chain ሰንሰለት ያለው፣ ተቋማትን እንዳያድጉ፣ የምርምር ማዕከል እንዳይሆኑ፣ የአእምሮ መበልጸጊያ ማዕከል እንዳይሆኑ፣ ለህዝባችን ቋሚና ርትዕ ያለው መፍትሄ እንዳያመጡ ተሰግስጎ በአበል በሚሪንዳ የተታለለ፣ አሮጌ ሱፍ ላዩ ላይ የጫነ፣ ወይ የራሱን ኢኮኖሚ የማያሳምር የማያስተካክል፣ ወይ ለህዝቡ የምርምር ተቋም ገንብቶ የህዝቡን ችግር በባዶ እግሩ የሚሄደውን ህዝባችንን በችግር 1 ሰዓት 2 ሰዓት እየሄደ ውሃ የሚቀደውን ድሃ ህዝባችን እንኳን የማይጠቅም ፕሮጀክት የማይሰራ፣ የሀገሪቱ ኢኮኖሚ ላይ፣ የሀገሪቱ የፖለቲካ ግንባታ ላይ፣ የሀገሪቱ የባህል የሁለንተናዊ ግንባታ ላይ አዎንታዊ አስተዋጽኦ የሌለው ግን ምሁር ነኝ እያለ የህዝባችን አእምሮ ላይ ተሰቅሎ ከትከሻው ላይ የማይወርድ ክንፍ ነው። ይሄ አራቱ የብአዴን ክንፍ ነው ሰቅዞ ይዞ ነው የኖረው። ይሄን ስል ግን የተማሩት ትክክለኛ ለህዝባቸው ሌት ተቀን የሚተጉ ምሁራን የሉም ማለት አይደለም። አንድ የሃይማኖት መሪ ሆነው ለህዝባቸው የደም ዋጋ የከፈሉ እስከ መጨረሻ የተሰዉ የሃይማኖት መሪዎች የሉም ማለት አይደለም። ሁለት ነግደው ያተረፏትን ሳንቲም ትምህርት ቤት የሚገነቡ፣ ጤና ጣቢያ የሚገነቡ፣ መድኃኒት እያመጡ የሚያከፋፍሉ፣ ቧንቧ ውሃ እየቆፈሩ ለህዝባችን ንጹህ ውሃ የሚያጠጡ፣ መንገድ የሚሰሩ ባለሀብቶች የሉም ማለት አይደለም። ግን የብአዴኑ ክንፍ ይሄ ነው፣ አስከፊነቱ ይሄ ነው። በዚህ በአራት ክንፍ ተደራጅቶ የኖረ ነው። ስለዚህ አብይ ይህንን ሰንሰለት ነው እንደገና encourage ማድረግ የጀመረው፣ እንደገና ማስነሳት የጀመረው። በተለይ በህዝባዊ አብዮት በየአካባቢው ያለው ወጣት ተደራጅቶ በየወረዳው ያሉ ይህንን አርበኛ ዘመነ ካሴ የእሳት ኳሶች በሚል የተጀመረው ፕሮጀክት በወረዳን መቆጣጠር፣ አስተዳደራዊና የጸጥታ መዋቅሩን የወረዳዎቹን ልክ ተቆጣጥረን ስናፈርሰው ወረዳዎቹ ሙሉ በሙሉ በፋኖና በህዝቡ ቁጥጥር ስር ሲውሉ የዞን አመራሩ ይንሳፈፋል። ከዚያ በኋላ ክልሉንም ለመቆጣጠር በጣም አመች መንገድ የፈጠርንበት ሂደት ስንተገብረው እነዚህን አራት ክንፎች ነው መልሶ ሴላቸውን አስነስቶ አንቀሳቅሶ ቻርጅ አድርጎ ማምጣት የጀመረው። አየህ፣ ከዛ ምን የሚል አመጣ? የሽግግር ፍትህ የሚል አንድ ፕሮጀክት ይዞ መጣ። የሽግግር ፍትህ ለሱ ሁለት ነገር ነው ይዞለት የመጣው። የመጀመሪያው ከውጭ መንግስታት ዶላር መሰብሰቢያ መንገድ አደረገው። ከውጭ መንግስታት አዎንታዊ የዲፕሎማሲ መንገድ መፍጠር፣ ለሰላም ዝግጁ ነኝ የሚል የዲፕሎማሲያዊ ጭምጭምታ የሚያገኝበት የእፎይታ መግዣም አደረገው ከሌላው ዓለም ጋር። ወደኛ ሲያመጣው ደግሞ የፋኖን ትግል ጠልፎ ለመጣል እኔ አይደለሁም ወንጀለኛ እነከሌ ናቸው የሚል ታርጋ ሰጥቶ ራሱን ከደሙ ንጹህ አድርጎ ራሱ ገዳይ፣ ራሱ ጨፍጫፊ፣ ራሱ ዘራፊ፣ ራሱ አውዳሚ እንዳልሆነ አድርጎ ሌላውን ለመኮነን ያመጣው ፕሮጀክት ነበረ። እሱን በምንወጣበት አግባብ ተወጠን already የሽግግር ፍትህ ይስፈን ከተባለ እና አብይ አህመድ እነ ተመስገን ጥሩነህ ቃሊቲ ወይም ቅሊንጦ፣ እነ አረጋ ከበደ፣ እነ መላኩ አለበል፣ እነ አገኘሁ ተሻገር እና እነ ድረስ ሳህሉ 7 ዓመት እስር ቤት የሚገቡ ከሆነ የሽግግር ፍትህ እውን ይሆናል። ቀጥሎ እኛም ዕጣ ፈንታችን እንቀበላለን። መጀመሪያ ግን ለግማሽ ክፍለ ዘመን ያህል ይህንን አብዮታዊ ዴሞክራሲ እንዲያነብር ህዝባችን ላይ መሰረታዊ የቢሮክራሲ ችግር የፈጠሩብን ኃይሎች እነዚህ ስለሆኑ እነዚህ መጀመሪያ እስር ቤት ከገቡ እኛ እንቀበላለን። የሽግግር ፍትህ ይስፈን ነው። So አብይ እሱ ቀይ ከረባት ለብሶ ቤተ መንግስት ቁጭ ብሎ እዚህ ለነጻነት የሚፋለመውን ፋኖ ተጠያቂ ለማድረግ የሄደበት ርቀት ነበር የሽግግር ፍትህ። እሱን አክሽፈናል። የከሸፈውም ለምንድን ነው? እሱ ቃሊቲ ገብቶ ስላላገኘ ነው። የሽግግር ፍትህ ኢትዮጵያ ውስጥ እንዲሰፍን አሁንም አብይ ቃሊቲ፣ አብይና ተመስገን ተያይዘው ቃሊቲ ግቡ፣ እነ አረጋና እነ ድረስ ሳህሉ 7 ዓመት እስር ቤት ውስጥ ራሳቸውን ያገኙትና ከዚያ በኋላ እኛ ዝግጁ ነን ዛሬም ቢሆን ይሄ ነው። ሁለተኛው ፕሮጀክታቸው ምንድነው? የምክክር ኮሚሽን የሰላም council የሚባል ነው ይዘው የመጡት። ሰላም council እንደነገርኩህ የዚያን የሞቱ የብአዴናዊ በዓላማ የቀበርናቸውን ያፈረስናቸውን ብአዴናዊ ሴሎችን ነው ያስነሷቸውና ሚስኪን አባቶችን በውድም በግድም ባበልም በጉልበትም እያስፈራሩ በተለይ የካድሬ ዘመዶችን attract እያደረጉ እያናገሩ እያስገደዱ በመከላከያ እያስገደዱ ወደ ስብሰባ አዳራሽ በማስገባት በሚዲያዎች በመቅረጽ ሰላም ያስፈልገናል፣ መነጋገር አለብን፣ ይምጡና እጅ ይስጡ፣ ጠመንጃ ያወርዱ እያሉ ስለ ሰላም በማውራት በጎን በድሮን እና በ mechanized መሳሪያ ድሃ በመጨፍጨፍ ከካሜራ ውጪ ከካሜራ ሲቀርጹ እነዚያን አበል እየከፈሉ የሚያመጧቸውን እያስገደዱ የሚያመጧቸውን ሰዎች እያናገሩ የመጡበት ሂደት ነበር። እሱንም እንዳመጣጡ መልሰነዋል። Already ፈርሷል፣ ከጥቅም ውጭ ነው። ሌላው የነጋዴዎችና የሀገር ሽማግሌዎች ህብረት የሚባል ደግሞ መጨረሻ ይዘው መጥተው ነበረ። አስቂኝ ነው እና አሁንም በተመሳሳይ ምንድነው ተሰሚነት አላቸው የሚባሉ የሃይማኖት አባቶችና ተሰሚነት አላቸው የሚባሉ ነጋዴዎችን በማጣመር አንድ ህብረት በመፍጠር ወደ ፋኖች ተናጥላዊ ንግግር እንዲገቡ በማድረግና አዎንታዊ እይታ በመፍጠር ስርዓቱ እንዲቀጥል ፋኖ ትግሉን እንዲያቆም የሚል ነበረ። እዚህ ላይ በስም ቢጠቀሱም ባይጠቀሱም ያው ህዝብ ያውቃቸዋል። ነጋዴዎች አሉ፣ ትልልቅ የሃይማኖት አባቶች ወደኛ ሰርገው ለመግባት ለመደወል ጥረት አድርገው ነበር። እኛ ግን ከፋብሪካችሁ ከህይወታችሁና ከኛ ትግል ምረጡን ያልናቸው፣ ምንም ሌላ ንግግር የለም። የ70 ሚሊዮን አማራ ጣፈንታ ተሸክመን ያለነው ርስቱ የተቀማ፣ ማንነቱ የተገፋ፣ የተገደለ፣ የተጨፈጨፈ ህዝብ ነው ነፃ ልናወጣ የምንታገለው። ባለፉት 50 እና 60 ዓመታት ፍርሃቱ፣ ዝምታው እንደ ፍርሃት፣ ትዕግስቱ ምንድን ነው እንደ እንትን ተቆጥሮበት ነው ያለው ህዝባችን። እሱን ነው ነፃ ለማውጣት ህልው ለማድረግ የምንዋጋው። ስለዚህ አንድ ባለሀብት ወይም አንድ ጳጳስ ወይም አንድ ምናምን መጥቶ የሚፈታው ችግር አለም። ይሄ የአማራው ችግር ስለማይፈታ አርፋችሁ ቁጭ በሉ ነው ያልነው። እኛ አሁንም ተበትኗል፣ አርፈው ቁጭ ብሏል። አብይ አሁንም ድጋሜ ሌላ አይነት መልክ ያለው፣ ሌላ አይነት ገጽ ያለው፣ ሌላ አይነት ይዘት ያለው ትግሉን የማክሸፊያ መንገድ ከኃይል ማጥቃቱ፣ ከድሮን ጭፍጨፋው፣ ከመካናይዝድ ጭፍጨፋው በላይ ሊያመጣ ይችላል። አንድ ባንድ እያሰለን እየበለትን አሁንም እንወጣዋለን። ስለዚህ እነዚህንና በርከት ያሉ እሱ ያዋጡኛል ያላቸውን አማራጮች ነበረ ይዞ የመጣው። በዚህ አጋጣሚ የረሳሁት አንድ ጉዳይ፣ አምና 2016 ይመስለኛል እሱ በተለይ ኤርትራ ጋራ ሶማሌላንድ ጋራ የኃይል እርምጃ ወስጄ ቀይ ባህርን አምጥቼ እያለ በሚዘላብድበት ሰዓት ፌዴራሊዝሙን አፍርሼ አማራው ጋር አንድ ሆናለሁ የሚል strategic sabotage ይዞ መጥቶ ነበር። ከፌዴራሊዝሙ መፍረስ በፊት አብይ መፍረስ አለበት ነው የኛ አቋም። ይህ ብልጽግና የሚባል 1000 የማይሞሉ ኢትዮጵያ ለዚህ ሁሉ ማጥ የከተቱ፣ አማራውን ለዚህ ሁሉ ችግር፣ ለዚህ ሁሉ ጭፍጨፋ የጋበዙ የዳረጉ አረመኔዎች መወገድ አለባቸው መጀመሪያ። ከዚያ በኋላ ኢትዮጵያ ውስጥ የሚገነባው ስርዓት ምንም ይሁን ምን ስርዓቱ በኢትዮጵያውያን መልካም ፈቃድ ይመሰረታል ነው። በዚያ ምክንያት ገደል ገብቷል አብይ። አሁንም በድጋሚ የምለው አብይ አህመድን የመጨረሻ ሳንጥለው የፈለገ መስዋዕትነት ከፍለን ሳንጥለው አንመለስም፣ ሳንጥለው አንመለስም፣ ይወድቃል። ስለዚህ በዚህ መንገድ አክሽፈነዋል ማለት ነው።
አመሰግናለሁ እየሰጠኝ ላለው ማብራሪያ። አንዳንድ የትግሉ ደጋፊዎች ትግሉ ቀዝቅዟል፣ በፋኖዎች ውስጥ አንድነትም የለም የሚል ሀሳብ ይነሳል። ምን ያህል እውነት ነው?
ትግሉ እንደውም ሞቋል፣ ከምታስበው በላይ ሞቋል። ለምንድን ነው? አብዛኛው ደጋፊያችን ያው አማራው ወይም ሌላው ፋኖ አሸንፎ ሀገሪቱን ወደ መልካም የዲሞክራሲ ሽግግር ይወስድና ብሎ የሚያስበው ሌላው ኃይል አንድ የምመክረው ነገር ምንድነው፣ ከባለፈው አብዮቱን ስንጀምር ከነበረው የጦርነት ሞቅታ ጋራ እያነጻጸረ አሁን ያለውን ሁኔታ እየገመገመ ይመስለኛል። አሁን ትግሉ ከስሜት ወደ ኃይል አሰላለፍ፣ ወደ ፖለቲካ ስልት፣ ወደ ሀሳብ ልዕልና፣ ወደ አመራርነት ሂደት ተቀይሯል። እንደሚታወቀው ጦርነቱ ሲጀመር በየአካባቢው በየቀበሌው ነበረ ንቅናቄው የተጀመረው። በየአካባቢው ያለን የብልጽግና ኃይል ማጥፋት ማፍረስ የሚል ነበረ። ታስታውስ ከሆነ አርበኛ ዘመነ ካሴ ባህር ዳር በተከበበ ጊዜ ወደ እኔ አትምጡ፣ በየአካባቢያችሁ ሁለት እግር አሳማ አለ፣ ወደ እሱ ሂዱ ነበር ያለው። So በየአካባቢያችን ያለውን ሁለት እግር አሳማ ከአካባቢያችን ማራቅ እና የራሳችን ጊዜያዊ አስተዳደር መገንባት በተቻለ ጊዜ የነበረው ሞቅታና አሁን ያለው ሁኔታ ትንሽ በህዝባችን ላይ ብዥታ ሊፈጥር ይችላል። ነገር ግን አሁን እንደነገርኩ ከስሜት ተላቀን ወደ ኃይል ግንባታ፣ ወደ ፖለቲካዊ አሰላለፍ፣ ወደ ሀሳብ ልዕልና፣ ወደ አመራርነት ክህሎትና ብቃት ተሸጋግረናል። ይሄ ማለት አንድ ትግል አሸናፊ እንዲሆን ከሚያደርጉ መሰረታዊ ምሰሶች አንዱ ነው። አደረጃጀትን በተመለከተ ከአካባቢያዊ ወጥቶ ሲቪል አስተዳደሩ በሲቪል፣ ወታደራዊ አደረጃጀቱ በወታደራዊ አደረጃጀት በሁለት መልክ ተከፍሎ ጥሩ ሂደት፣ ጥሩ leadership ተፈጥሯል። የሲቪል አስተዳደር በተመለከተ በቀበሌ እያንዳንዱ የገጠሩ ነዋሪ፣ እያንዳንዱ የከተማ ነዋሪ በህቡዕና በገሃድ ተደራጅቷል። የትም ከተማ ብትሄድ፣ የትም ገጠር ብትሄድ በእኛ ቀጠና የአማራ ፋኖ በጎጃም የህቡዕና የገሃድ አደረጃጀት ውስጥ ነው ያለው። ይሄ ቀላል leadership አይጠይቅም፣ ቀላል sacrification አይጠይቅም። ግን አድርገነዋል፣ ተወጥተነዋል። ወታደራዊ አመራሩን ብታየው በፊት ድብልቅልቅ ያለ፣ ስሜት ገንፍሎበት በየአካባቢው ያለውን አሳማ ሊውጥ ተሰባስቦ በጀሌ በባዶ እጁ ድንጋይ ብቻ ይዞ እንደ እባብ በደረቱ እየተሳበ ዲሽቃ ጋር የሚገጥም ስሜት የገነፈለበት ወጣት ነበር ያለው። ይሄንን ወጣት ወደ ወታደራዊ leadership style እና ወደ ወታደራዊ አደረጃጀት ስልት መቀየር በጣም ከባድ ነው። እኛ ግን ይህን ሁሉ ተቋቁመን ከአካል ወደ ሻምበል፣ ከሻምበል ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ ኮር አድርገን ድርጅታዊ ሰንሰለት ፈጥረንለት እያታገልን ነው ጦሩን። ይሄም ቀላል መስዋዕትነት አይጠይቅም። በየቀኑ የሚስተዋሉ የሚታዩ ጥንካሬዎች፣ ግድፈቶች፣ ድሎች፣ ማጥቃት፣ መከላከሎች የዚህ አካል ናቸው። ስለዚህ ትግሉ እንደውም strategic ሞቅታው በጣም ጨምሮ የጠላትን ኃይል የመስበር፣ የጠላትን ኃይል የመማረክ፣ በዚህ ከሽምቅ ውጊያና ከሽምቅ ትግል ይልቅ ምናልባትም በአጭር ወራት ውስጥ mechanized እና በርከት ያለ የሰው ኃይልና በርከት ያለ መሳሪያ፣ በርከት ያለ ሎጂስቲክ ይዘን ጦርነቱን ወደ conventional war ቀይረን አካባቢያችን የገባውን የአብይን ወራሪ ኃይል ውጠን ወደ አዲስ አበባ የመሄድ አቅም እየገነባን ያለ ነው። ጦርነቱ አልቀዘቀዘም። ምናልባት የሚዲያ ተደራሽነት ችግር ሊኖር ይችላል። ያው ህዝባችን ኢንተርኔት የማግኘት አቅም የለውም። በየአካባቢው የሚደረጉ አውደ ውጊያዎች በአግባቡ ለህዝባችን ላይደርሱ ይችላሉ። የሚማረኩ መሳሪያዎችን ስታያቸው፣ አሁን ፋኖ ያለበትን ሁኔታ ስታየው በጣም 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 ጠንካራ ነው። በአንጻሩ አብይ አህመድ ልምድ ያለው፣ በውጭም በሀገር ውስጥም በሰላም ማስከበርም ልምድ የቀሰሙ ወታደሮቹን በሙሉ ደምስሰንበት ከትምህርት ቤት፣ ከጫት ቤት፣ ከኳስ ሜዳ፣ ከቤተ ክርስቲያን፣ ከመስጊድ፣ ከተለያየ አካባቢ የሚያመጣቸው ህፃናት እየማረክናቸው ወደ ቤታቸው የትራንስፖርት እየሰጠን የምንሸኛቸው ህፃናት ዓለም ሁሉ እያያቸው ነው። ጥይትም ሲተኩሱ ወደ ሰማይ ነው እንዲህ ብለው የሚተኩሱ፣ ወደ ፋኖ አይተኩሱም፣ አይችሉም። ፋኖን ቁሞ የመተኮስ የመዋጋት ሞራል የላቸውም። ስለዚህ ታንክ እያንጋጋ፣ ቢኤም እየተኮሰ፣ ከርቀት መድፍ እየተኮሰ፣ ከላይ ድሮን እያዘነበ ነው ማሸማቀቅ የሚሞክረው። እኛ ግን ያው ሁሉ ተቋቁመን ነው አንደኛ በመሰረታዊ ውትድርና ተቋምነት እየገነባን ነው። ያንን ነገ የሀገሪቱ ጀነራል፣ የሀገሪቱ ኮሎኔሎች እንደሚሆኑ ነው የሚነግሩህ እያንዳንዱ አባልና አመራር። አንድ ሁለተኛ ወደ ሳይንሳዊ ማጥቃት መከላከል የተሸጋገር ነው። ወደ ሳይንሳዊ ማጥቃት መከላከል አይተህ ከሆነ 100 እና 200 ሜትር ተቀጣጣይ ፈንጂ አጥምደን አራት አምስቱ መኪና አንድ ጊዜ ይወድማል። 100 200 ጠላት ኃይል አንድ ጊዜ ይጋያል። ይሄ በጣም በአጭር ጊዜ ውስጥ የተሰራ ግን ትልቅ ትልቅ የመሪነት ብቃት የሚጠይቅ አካሄድ ነው። ስለዚህ ወደዚህ ወደ ሳይንሳዊ ማጥቃት መከላከል ተቀይሯል። ሌላው ወደ ኃይል ግንባታ ነው። በየአካባቢው ከመሰረታዊ ውትድርና ከእግረኛ ባለፈ የምናሰለጥናቸው ኮማንዶዎች በጣም በስነ ልቦና even ፋኖነት እንደዚህ ነው ወይ በሚል በሌላው ዓለም ጭምር አግራሞት እስኪፈጥር ድረስ የኃይል ግንባታችን ጠንክሯል። ስለዚህ ትግላችን እያንዳንዱን ወጣት የርዕዮተ ዓለሙ ባለቤት፣ እያንዳንዱን አማራ የዚህ ትግል የዚህ አብዮት ሀሳብ ተሸካሚ ከማድረግ ባለፈ ሁሉም ትውልድ ሁሉ 8 ቁጥር ታጥቆ ክላሽ ማርኮ እንዴት መታጠቅ እንዳለበት፣ የመጣውን ጠላት እንዴት አድርጎ መግደል መዋጥ እንዳለበት እያሰበበት ያለበት ሁኔታ ስላለ ትግሉ አልቀዘቀዘም። የማሸነፍ ወኔያችንም 100% ነው። መጨረሻው እንደነገርኩ ማሸነፍ ነው። እናሸንፋቸዋለን። እንደምታውቀው ጦርነቱን ስንጀምረው የነበሩን መሳሪያዎች በሁለተኛውና በአንደኛው የዓለም ጦርነት የነበሩ የአማራ ገበሬ እጅ ላይ እንደ ባህል ተይዘው የኖሩ መሳሪያዎችን ይዘን ነበር የወጣ ነው። ትግላችንም የሽምቅ ትግል የሽምቅ ውጊያ ስልት ነበር የምንከተለው። አሁን ግን በተለይ በ16 በ15 ወራት ውስጥ ምን ላይ ናችሁ ካልከኝ አብይ አህመድ ከ6 ከ7 ወራት በፊት ይዟቸው ሲፎክርባቸው የነበሩ መሳሪያዎች በሙሉ እጃችን ላይ ናቸው። በየቀኑ በየአካባቢው የሚማረከው ዲሽቃ፣ ሞርተር፣ በየቀኑ በየአካባቢው የምንማርከው ተተኳሽ፣ ሎጂስቲክ። ምስጋና ለአርበኛ ዘመነ ካሴ ይሁንና ዘሪሁን የሚባለው መሳሪያ በማጥቃት ስልቱም በአቅሙም እጅግ በጣም የዘመነ፣ ምናልባትም አብይ የሌለው ፋኖ ብቻ ያለው መሳሪያ ነው። እሱ መሳሪያ የሽምቅ ትግላችንና የሽምቅ ውጊያችንን ወደ መደበኛ ጦርነት የመቀየር አቅም አለው። So በየቀኑ የምትሰማው ያሉን የዲሽቃ ብዛት፣ ያሉን የሞርተር ብዛት ድጋፍ ሰጪ ነው። ያለን የዘሪሁን ሞዴሎች፣ ዘሪሁን 13 እና ሌሎች ያልወጡ መሳሪያዎች ብዛት እሱ ጦርነቱ ወደ conventional war እንድንቀይረው ያስችለናል እና ይሄ ትልቅ ጥንካሬ ስለሆነ ጦርነቱን ወደ conventional war የመቀየር አቅሙ አለን። 100% እርግጠኛ ሆኜ መናገር የምችለው ይሄ ነው ሂደቱ።
አመሰግናለሁ ፋኖ ማርሸት እየሰጠኝ ላለው ማብራሪያ። አሁን ላይ ይሄ ጦርነት መጨረሻው ምን ይሆናል? በርካቶች ኢትዮጵያ የመፍረስ አደጋ ተደቅኖባታል ይላሉ። እንደው በእናንተ በኩል ኢትዮጵያ ትፈርሳለች ብላችሁ ታስባላችሁ?
የጦርነቱ መጨረሻ በእኛ አሸናፊነት ይደመደማል። ሁሉም ኢትዮጵያዊ የተወከለበት፣ ሁሉም ኢትዮጵያዊ የተደሰተበት፣ የተስማማበት ህገ መንግስታዊ ስርዓት ይገነባል። ይሄ የኛ የመጨረሻ ጎላችን ነው። አማራውን ህልው ከማድረግ ባለፈ እያንዳንዱ ኢትዮጵያዊ የተቆጠረ የማንነት ውክልና እንዲኖረው፣ የተቆጠረ የኢኮኖሚ ተጠቃሚነት እንዲኖረው፣ የተሰላ የተቆጠረ የሀብት ክፍፍል እንዲኖር ማስቻል ነው እና ዓለም የሚቀናበት የዴሞክራሲ ስርዓት መገንባት ይሄ የመጨረሻ ጎላችን ነው። ደግሞ እናረገዋለን። ኢትዮጵያ ትፈርሳለች ወይ ላልከኝ ጥያቄ ኢትዮጵያ እንድትፈርስ እኛ አንፈቅድም። በርካታ ስጋቶች አሉ፣ ግን ደግሞ የማንሰጋባቸው ምክንያቶች ደግሞ አሉ። አንድ ስርዓት መጀመሪያ እንደማትችለው ይፎክራል፣ ያስፈራራሃል፣ ይዝትብሃል። ከገጠምከው በኋላ እያሸነፈህ እንደሆነ narration፣ ተደጋጋሚ narration ይሰራብሃል። የሞራል የበላይነት ለመውሰድ፣ ራሱን survive አድርጎ ለማቆየት። እንደሚሸነፍ እርግጠኛ ሲሆን አገሪቱ ትፈርሳለች ይልሃል። እኔ ከወደቅኩኝ አገሪቱ ትፈርሳለች ይልሃል። እና አብይ እያደረጉት ያለ ይህንን እኛ ጦርነት እነሱን ከመግጠማችን በፊት ሲያስፈራሩን ሲዝቱብን ነበረ፣ ሲፎክሩብን ነበረ። ልጆች ናቸው አምጧቸው፣ ተዋቸው፣ ዝም ብለው ነው፣ ሶስት ናቸው እየሮጡ ነው፣ እዚህ አምስት ናቸው ምናምን የሚል ግምት ነበረ። ይሄ አንድ ስርዓት ጦርነት ከመግጠም በፊት የሚያደርገው ሂደት ነው። ከገጠምነው በኋላ ደግሞ በ3 ቀን ውስጥ እንደመስሳለን፣ በ15 ቀን ውስጥ አጽድተን እናስረክባለን። በመጪዎቹ 30 ቀናት ውስጥ አንድም ፋኖ ምድር ላይ አይኖርም። በአዲሱ የማጥቃት ስልታችን በኃይል ብዛት በጫና ብዛት አድርገን በ90 ቀን ውስጥ እናጠፋቸዋለን። ይሄ ራሱን survive ለማድረግ የሚሄድበት ርቀት ነው። Finally የኛን አቅም መገንባት ያየ፣ የኛን ጠመንጃ ሲያይ፣ ያመጣውን በሙሉ መሳሪያ እንደማረክ ነው ሲገባው፣ እኛን ቁሞ ተዋግቶ የመመከት አቅም እንደሌለው ሲገባው ኢትዮጵያ ትፈርሳለች ወደሚል መጥቷል። እኔ ከወደኩ ኢትዮጵያ ትፈርሳለች፣ ስለዚህ ኢትዮጵያ እንዳትፈርስባችሁ እኔን አቆዩኝ። ይሄ narration አናቆየውም፣ አናቆየውም። መልካም ፈቃደኛ አማራ አለ፣ መልካም ፈቃደኛ ኦሮሞ አለ፣ መልካም ፈቃደኛ ትግሬ አለ፣ መልካም ፈቃደኛ ሶማሌ፣ አፋር፣ ጋምቤላ፣ ሲዳማ፣ ቤኒሻንጉል፣ ጋምቤላ፣ 80ውን ብሔር ብሔረሰብ ኢትዮጵያ ውስጥ ያለው በሙሉ መልካም ፈቃደኛ ነው። ፋኖ አሸንፎ ኢትዮጵያ ውስጥ peace and security safely እንደሚገነባ፣ እንደሚያመጣ፣ በቃ የዲሞክራሲ ስርዓት እንደሚያሰፍን፣ አሳዳጅና ተሰዳጅነትን፣ ገዳይና ሟችነትን፣ ድሃና ሀብታምነትን፣ ስራ አጥና ባለጸግነትን በሙሉ በተቃራኒ ጎራ ሳይሆን ተመሳሳይ የሆነ የማህበረሰብ መደብ እንደምንገነባ፣ በአንድ ሳንባ የሚተነፍስ ኢትዮጵያ እንደምንገነባ አምኗል። እያየን በተግባር በዚህ የእሳት የመከራ የጦርነት ጊዜ እንኳን ምን አይነት ሩህሩሆች እንደሆንን፣ ምን አይነት ለኢትዮጵያ መልካም ህዝቦች እንደሆንን፣ አስፈላጊ ኃይሎች እንደሆንን እያሳየን ነው። 600 ጠላት ማርከን 600ውንም እንሸኛለን። ለምንድን ነው የምንሸኘው? መግደል አቅቶን አይደለም፣ ወይም እዚህ ማቆየት አቅቶን አይደለም። ጤፍ እንጀራ እያበላን ማቆየት አቅቶን አይደለም። ባለፉት 50 እና 60 ዓመታት የኢትዮጵያ መንግስታት የቆሙባቸው ምሰሶዎች የመጀመሪያው pillar ጸረ አማራ ተረክ ነው። So ያንን ምሰሶ መገርሰስ መናድ አለብን። ከምንልባቸው መዶሻዎች አንዱ ሐሰተኛ ተረክ ተነግሯቸው ተኮትኩተው አድገው ተመክረው ተዘክረው የመጡ ወጣቶችን እኛ እንዲህ አይደለንም፣ እንደተነገራችሁ እንደተሰማችሁት አይደለም፣ ሐቁ ሌላ ነው ብለን ነግረን መላክ ነው። ይሄዳሉ። ጅማ፣ ወለጋ፣ ኢሉባቡር፣ አርሲ፣ ባሌ፣ ድሬዳዋ፣ ሐረር፣ ጅግጅጋ፣ ጎዴ፣ ጋምቤላ፣ ሰመራ፣ ሲዳማ፣ ሐዋሳ፣ ሶዶ፣ ደቡብ ኦሞ፣ ጂንካ ይደውላሉ። አሁን በመቶዎች የሚቆጠሩ አብይ አህመድ ጸረ አማራ narration ግቶ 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 ጠመንጃ አስታጥቆ እንዲገሉ ንጹሃን የላካቸውን ሰዎች ማርከን ሸኝተናቸው አሁን ይደውላሉ። እናቶች በእንባ። ለምንድን ነው እዚያ ሆነው የሚሰሙት? ፋኖ ገዳይ፣ ፋኖ አራዊት፣ ፋኖ ጨፍጫፊ እንደሆነ አራጅ ነው ብለው ነው የሚነግሯቸው። ሊገጥመን የመጣን ጠላት ማርከን ወደ ቤቱ ስንሸኘው ምን እንደሚሰማት አንድ ልጇ እንደሞተባት ልጇ ተማርኮ እንደሚገደል ተስፋ የቆረጠች እናት መልሳ ልጇን እኛ ስናገናኛት እንደሚሰማት አይ ይሄ ነው። ይሄን pillar ነው፣ ይሄ መዶሻችን ነው። So ኢትዮጵያ የምትፈርሰው አንደኛ እኛ ጨካኞች ከሆነ፣ እኛ የተገንጣይነት ሐሳብ ይዘን ከተነሳን ነው። የኛ መሰረታዊ የትግል መርሃችን ደግሞ ተገንጣይነት አይደለም፣ ገዳይነት አይደለም፣ ጨፍጫፊነት አይደለም። ከአማራው ባለፈ ሁሉም ኢትዮጵያዊ እኩል የመኖር የመንቀሳቀስ ፈቃድ፣ ነፃ ፈቃድ የመስጠት ነው። ለዚያ ነው አሁን ይህን እያሳየን ያለው። ስለዚህ ኢትዮጵያ አትፈርስም። በእኛ ጥንካሬ ከመፍረስ እንታደጋታለን። እናፍርስሽ ቢሏት እንኳን እኛ አናፈርስሽም ብለን የትም ዓለም ያለውን ኢትዮጵያዊ አስተባብረን ሀገሪቱን safe እናደርጋታለን። ስለዚህ የመፍረስ አደጋ የለባትም። እንደነገርኩህ መሰረታዊ ሶስት አንድ ስርዓት የሚያልፍባቸውን መንገዶች እየተከተሉ ስለሆነ ነው። ሲያስፈራሩ ነበረ፣ ሲዝቱ ነበረ፣ ሲንቁን ነበረ። ቀጥሎ የስነ ልቦና የበላይነት ለመውሰድ በገጠምንበት ሰዓት እናጠፋቸዋለን ሲሉን ነበረ። አቅም እንደሌለን ሲናገሩ ነበረ። Finally እንደማያሸንፉን እኛ ልንጥላቸው ትንሽ ቀን እንደቀረን ሲያውቁ ነው ትፈርሳለች ወደሚል narration የገቡት። ግን አትፈርስም ነው መደምደሚያው ከተግባባን።
አመሰግናለሁ። እንደው በስተመጨረሻ የእናንተ የትግል መሰረታችሁ ምን ላይ የተመሰረተ ነው? ትግሉ የቆመባቸው ምሰሶዎች ምንድን ናቸው?
የኛ ትግል የቆሙባቸው መሰረታዊ pillar ኦች አሉ። የመጀመሪያው ትግሉ ሲጀመር ቀደም ሲል እንደገለጽኩልህ ጭፍጨፋ፣ ግድያ፣ ማፈናቀል፣ ማንነትን መግፋት፣ ርስትን መቀማት እነዚህ በአማራው ላይ የተደረጉ ጥቁር ታሪኮች ናቸው። So እነሱ መቀልበስ ስለሚያስፈልግ በስሜት የገነፈለን አማራዊ የብሔርተኝነት ወኔን የታጠቀን ህዝብ ወደ ድርጅታዊና ወደ ሀሳብ ልዕልና transform ማድረግ ማሻገር ያስፈልጋል። ከስሜት ወደ ሀሳብና መሪ ድርጅት፣ ወደ ትግል አጀንዳ፣ ወደ ተቆጠረው የትግል አጀንዳ ማሻገር ግዴታ ነበር። እሱን አድርገነዋል። ይሄ እነዚህን የምናደርግባቸው አራት መሰረታዊ pillar ኦች አሉ። እኛ መሰረታዊ አራት pillar ኦች አሉ። አንደኛ ሀሳቡ ነው። የትግላችን አሁን በሀሳብ ነው የሚመራው። የርስት ጥያቄ አለን። የሰብአዊና የዲሞክራሲ ጥያቄ አለን። የማንነት ጥያቄ አለን። የህግና የስርዓት ጥያቄ አለን። እነሱን ወደ ከስሜታዊ mobilization ይልቅ ወደ ሀሳባዊ እንትን transform አድርገናቸዋል። አንድ ሁለተኛው ተዋጊና ጠመንጃን ማፍራት ነው የኛ ሁለተኛው pillar። የትጥቅ ትግል እያደረግን ስለሆነ አንዱ pillar ኣችን ተዋጊዎች ነን እና ጠመንጃዎቻችን ናቸው።
በብዙ መቶ ሺህ የሚቆጠር ተዋጊና በብዙ በሚሊዮን የሚቆጠር ጠመንጃ ነው አንዱ pillar ኣችን። So እሱንም አለን already። አሁን ኃይል ግንባታ ይቀጥላል። Millions ፋኖ፣ አንድ አይነት ዩኒፎርም የለበሰ እንደ አማራ በሚሊዮን የሚቆጠር ፋኖ ያስፈልገናል። እየሄድንበት ነው፣ እንቀጥላለን። ማንም ምድራዊ ኃይል አያስቆመንም። ይሁን ሶስተኛው ህዝባችን ነው። ጥያቄው የህዝብ፣ የተገፈውም አማራ፣ ርስቱ የተነጠቀውም አማራ፣ የተጨፈጨፈውም አማራ፣ የተፈናቀለውም አማራ እስከሆነ ድረስ ህዝባችን አማራው አንዱ pillar ኣችን ነው። የማይነካ ቀይ መስመራችን ነው። ማንኛውም የምንሄድበት፣ የምንሞትበት፣ የምንወጣ፣ የምንወርድበት፣ ይሄ ሁሉ መስዋዕትነት የሚከፈልበት ሂደት የህዝባችን ሂደትና መልካም ፈቃድ እና የህዝባችን ጥሩ ምኞት ነው። So ህዝባችን ነው ሶስተኛው pillar ኣችን። አራተኛው pillar ኣችን ህልውናችን ነው ወይም ግባችን ነው። ህልውናችን ተረጋገጠ የምንለው ከግባችን ስንደርስ ነው። ግባችን ምንድነው? ቀደም ሲል ለመጠቆም እንደሞከርኩት ነው። ስለዚህ እነዚህ አራት መሰረታዊ pillar ኦች ናቸው daily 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 check የምናደርጋቸው። ከሀሳባችን፣ ከተዋጊ ፋኗችንና ከጠመንጃችን፣ ከህዝባችንና ከህልውና ወይም ከጎላችን፣ ከአራቱ መሰረታዊ pillar ኦች ጠላቶቻችን ላይ አምስት እርምጃ ርቀናቸው ነው ሁልጊዜ check የምናደርጋቸው እነዚህን አራት መሰረታዊ ነገሮች። ጠላታችን ከነዚህ ከአራቱ ከአምስቱ እርምጃዎች፣ አራቱ pillar ኦቻችን ላይ ከአምስቱ እርምጃ ከራቅነው እርምጃዎች መካከል አንድ እርምጃ እንኳን ሊጠጋን ቢሞክር የውድቀታችን ምንጭ ሊሆን ስለሚችል ደግመን አምስት እርምጃ መራቃችን check እናደርጋለን በየሰዓቱ፣ በየቀኑ አለን በየሰዓቱ። ስለዚህ የትግል pillar ኦቻችን እነዚህ ናቸው። So እነዚህን መሰረታዊ የሚባሉ pillar ኦችን አስጠብቀን ነው የምንዋጋው፣ የምንታገለው። ስለዚህ ከነዚህ ከአራቱ መሰረታዊ የትግል pillar ኦቻችን ሊነቀንቀን የሚችል ኃይል የለም። በአንጻሩ አብይን ምን እያደረግ ነው መሰለ? እሱ የቆመባቸው ደግሞ ምሰሶችን እያፈረስናቸው ነው። የመጀመሪያው ይሄ ስርዓቱ የቆመው በጸረ አማራ ተረክ ላይ ነው። መሰረታዊ ምንጩ እሱ ነው። አሁን አማራ ነፍጠኛ፣ አማራ ጨፍጫፊ፣ አማራ ጨቋኝ፣ አማራ ተስፋፊ እያለ በየሚዲያው ቢያላዝን የኢቲቪ እና የፋና ግብአቱ ነው የሚቀረው እንጂ ሰሚ ኢትዮጵያዊ ላያገኝ ይችላል ከእንግዲህ በኋላ። ምክንያቱም በተግባር እያሳየን ስለሆነ እኛ ማየት ማመን ነውና ዛሬ አማራ ተስፋፊ፣ ጨቋኝ፣ ገዳይ ብሎ አንድ የብልጽግና ካድሬ ቢናገር አንዲት የኦሮሞ እናት አትሰማውም፣ አንዲት የሲዳማ እናት አትሰማውም። ሌላውም በተመሳሳይ አይሰማውም፣ ማንም አይሰማውም። አሁን ለምንድን ነው? ልጇን ከሞት መንጋጋ አትርፈን ያለቀ ቂጡ ላይና ጉልበቱ ላይ የተቀደደ ዩኒፎርም አውልቀን ጥለን አዲስ ልብስና ጫማ ገዝተን ልከንላት የደስታ እንባ አንብታ ለኛ ሙስሊሙም እየሰገደልን ነው፣ ሶላት እየሰገደ ነው፣ ክርስቲያኑም እየጸለየልን ስለሆነ already ይሄ narration አይሰራም። አንዱ pillar እሱ ነበር። ሁለተኛ ኢኮኖሚው ነው። የአብይ state እስከሆነ ድረስ ብሔራዊ ጦሩን ያዝበታል፣ ለጊዜው ብሔራዊ ባንኩን ያዝበታል። ዲፕሎማሲ ትንሽ ቻናል አለው። ያው የጠፋ መንግስት አይባልም አብይ አብይ ነው የምልህ፣ የብልጽግና ቡድን እና አብይ ነው የምልህ። ስለዚህ እነዚህን pillar ኦች ነው የምንነቅልበት። ሁለተኛው ኢኮኖሚው ነው። ኢኮኖሚው እንደምታየው እሱ ከሚያመጣው መሳሪያና ጥይት እኩል ለምንጠቀም እንደምታውቀው ህዝባችንም እንደሚያውቀው አንድ አውደ ግንባር ላይ 100 ክላሽ ከማረክ ነው 100 ወታደር 100 ክላሽ ጋር ስንማርክ 200 ጥይት ይይዛል። 20,000 ጥይትና 100 ክላሽ እንማርካለን ማለት ነው በአንድ አውደ ውጊያ። ይሄ ማለት ለመልሶ ማጥቃት ሌላ አውደ ውጊያ ስንሄድ በራሱ መሳሪያ በራሱ ጥይት ነው የምንዋጋው ማለት ነው። ኢኮኖሚውን እኩል እየተጠቀምን ነው አሁን ከአብይ ኢኮኖሚ። እነዚህን መሰረታዊ pillar ኦች፣ ሌላው ህዝቡን ነው፣ 100% ነጥቀነዋል። አብይ አሁን ህዝብ የሚባል የለውም። አንድ መንግስት የሚቆመው በህዝብ ነበረ። መንግስት ስላልሆነ ህዝብም ስለሌለው ነጥቀነዋል። Already ህዝቡ የኛ ነው። አማራው ብቻ አይደለም፣ ሌላው ኢትዮጵያዊ በሙሉ የኛ ነው ህዝቡ። ጥሩ ብሩህ ተስፋ ሲታየው ይስተዋላል። የመጪው ዘመን ፋኖ ሲደመር ሌሎች በጎ ፈቃደኛ ኢትዮጵያውያን ወደ መንበረ ስልጣን ሲመጡ የሚመሰረተው ሀገረ መንግስት ምን ሊሆን እንደሚችል ጥሩ እይታ አለው ህዝቡ። ካሁኑ በጣም ከርቀት ጥሩ ብርሃን እየታየው ስለሆነ እነዚህ ሶስት pillar ኦች ነው የነጠቅነው አሁን አብይን።
እያሳጣ ነው ያለ እና የለም፣ አየር ላይ ነው ያለው። ትንሽ ፎግርና ወደ ዚምባብዌ ይሄዳል ወይም ወደ መካከለኛው ምስራቅ ይሄዳል። ቀሪው ስራ የሚሆነው በአሜሪካ፣ በዱባይ፣ በምን በምን የሚሄዱ የብልጽግና ካድሬዎችን እያመጣን ቃሊቲ ማስገባት ነው። እያመጣን ለህግ ተጠያቂ ማድረግ ነው የሚቀረው ስራ። አጠቃላይ ሂደቱ ይሄ ነው፣ ግልጽ ከሆነ።
ፋኖ ማርሸት፣ እንደው በስተመጨረሻ የምታስተላልፈው መልእክት ካለ እድሉ ልስጥህ።
አመሰግናለሁ። አንድ በመጨረሻ ሁለት መልእክት አለኝ። የመጀመሪያው መልእክት ለአብይ ነው። አሁን እነ ሚኒሻ እና አድማ ብተና አማራዎች ናቸው፣ ግን ከአብይ ጎን ተሰልፈው እየተዋጉ ነው። አሮጌ ክላሽ ነው እየሰጧቸው ያሉት ለአድማ ብተናዎች። እንደ ሞርተር፣ እንደ ዲሽቃ እንደዙ አይነት ቢያስታጥቃቸው ጥሩ ነበረ። ዞሮ ዞሮ ላታመጭኝ አታሮጪ ነው ነገሩ። ስለዚህ አድማ ብተናው በቅርብ ወራት ውስጥ ውስጣዊ ፋኖነቱን አወጥቶ ውጫዊ ፋኖ ሆኖ በገሃድ ከኛ ጎን ጠላትን መዋጋቱ ስለማይቀር የቡድን መሳሪያ ቢያስታጥቃቸው ጥሩ ነበረ። ግን በአሮጌ ክላሽ እያስጨፈጨፋቸው ነው። እሱን አንድ እንደው ህዝባችንም እንዲያውቀው ነው። ነገ ፋኖ ናቸው። ዛሬ ከጠላት ጎን ተሰልፈው ቢዋጉም ነገ ፋኖ ናቸው። ዞሮ ዞሮ ወደ መደበኛ ጦርነት ስንቀይረው ጦርነቱን ከአሁኑ የጦርነት ስልት ስንወጣ ተያይዘን ነው 4 ኪሎ የምንገባው። ስለዚህ መካናይዝድ ቢያስታጥቃቸው ጥሩ ነበረ። ሁለተኛው የኢትዮጵያ ወጣት ከዩኒቨርሲቲም ተመርቆ ትምህርትም ሳይጨርስ ትንሽ ስራ ሞክሮም ስራውን በሀገሪቱ የኢኮኖሚና የጦርነት ቀውስ ምክንያት ስራውን አጥቶ የሚበላው እስከሚያጣ ጠዋት ከእንቅልፉ ተነስቶት የት እንደሚሄድ የማያውቅበት ዕጣ ፈንታ እየገጠመው ነው። ስለዚህ እኔ ወጣት ነኝ፣ 30 ዓመቴ ነው። በእኔ እድሜ ላሉ፣ ከኔ በታች ላሉና ከኔ በላይ ላሉም ጥሪ ማድረግ እፈልጋለሁ። ይሄ ታሪካዊ አምባገነን ስርዓትን ነቅሎ ዴሞክራሲያዊ ስርዓት የማዋለድ የሽግግር ዘመን ላይ ነው ያለነው። ስለዚህ መላው ከአማራ ወጣት ባለፈ መላው የኢትዮጵያ ወጣት ይህንን ትግል መቀላቀል አለበት። በተለያየ መንገድ መቀላቀል አለበት። በአዲስ አበባም ያለ የትም ዓለም ያለ የኢትዮጵያ ወጣት ነው ያልኩት፣ ልብ አድርግ። ይህንን አብዮት መቀላቀል አለበት። ኢትዮጵያ ለዘመናት ተጠፍንጋ የተያዘችበት የአምባገነናዊ ስርዓት ተገርስሶ በአዲስ ትውልድ፣ በአዲስ አስተሳሰብ፣ በአዲስ ተስፋ የተቃኘ ስርዓት ለኢትዮጵያውያን መልካም ስርዓት ሊገነባ ጫፍ ላይ ስለደረስን የዚህ ተሳታፊ፣ የዚህ ታሪካዊ ቀለም ጸሐፊ መሆን አለበት እና መላው የኢትዮጵያ ወጣቶች በያላችሁበት ሆናችሁ እንድትሳተፉ ስል እንደ አንድ ወጣት፣ እንደ አንድ ኢትዮጵያዊ ወጣት ጥሪዬን አቀርባለሁ። ሌላው ህዝባችን ምን ጊዜም ቢሆን ስሜቱ እየጋለ የመስዋዕትነቱ ባለቤት እየሆነ የድሉም ባለቤት እየሆነ እያለፈ ስለሆነ ህዝባችን አይዞህ፣ ፋኖም ከጎንህ አለ፣ አንተም ፋኖ ነህ ማለት እፈልጋለሁ። አመሰግናለሁ።
እኔም በጣም ነው የማመሰግነው። ፋኖ ማርሸት ፀሐው የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ፣ ማብራሪያ ስለሰጡኝ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን ቆይታ በዚህ እንቋጫለን። በቀጣይ ፕሮግራማችን እስከምንገናኝ ቸር እንሰንብት።